የዝና እረ ተወኝ እባክህ ልለምንህ እያለች እየተማጸነችው ሉላዬ። የዝና ግን በጭራሽ አንቺ ሰሞኑ በጣም ጠግበሻል፣ ጥጋብ አናትሽ ላይ ወጥተዋል በማለት እንግዲህ እሱም ያው እንደምታውቁ ምንም ርህራሄ የለውም ማለት ነው። ሞገሴና ደግሞ ዳጣዬ እዛ ክፍል ውስጥ ተጨናንቋል። ግን አንቺ በጣም ጠግበሻል አይደል አለች። እንዴ ጭራሽ አይደል ትኛለሽ እንዴ? ጥጋብ እንደዚህ አናትሽ ላይ ሲወጣ እንደዚህ ምን እንደሚጠብቅሽ ታውቂያለሽ አይደል? እባክህ እባክህ ዝና ለዛሬ ተወኝ በማለት ስትማጸነው ምንም ነገር አልሰማትም ማለት ነው። ያው ዳጣዬ በጣም ወይኔ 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 ዛሬ በምን ቀን ነው? እረ እባክህ እባክህ እረ ዝና እሺ በለኝ እረ ልለምንህ በማለት እሷም እየለመነችው እሱ ግን ምንም አይሰማም። ዳጣዬ በጣም ተጨናንቃለች። ሞገሴና ዳጣዬ እንግዲህ ክፍል ውስጥ እዛ ሆኖ ሁለቱ በጣም ተጨናንቀዋል ማለት ነው። ቆይ ተረጋጊ እያለ ሞገሴ እየለመናት ነው። ዳጣዬ ግን በጣም ደንግጣለች። ወይኔ ዛሬ ቀን ምን ይውጠናል አሁን ከፍቶ ቢመጣስ ምንድን ነው የሚጠብቀን? በማለት እንግዲህ ሞገሴና ዳጣ ተጨናንቋል ሁለቱ ማለት ነው። ያው ሉላዬም ደግሞ እንግዲህ እየተማጸነችው ነው። ዝና ግን እሱ ምንም ነገር ሊሰማት አልቻለም ማለት ነው። በጣም በጣም እና የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሰላም ነው ወይ? ሰላማችሁ ይብዛ። ሁላችሁም ስለምታበረታቱኝ፣ ሀሳብ አስተያየት ስለምትሰጡኝ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉን። ሀሳብ አስተያየታችሁ አይለየን። በቅንነትና በመልካምነት like፣ subscribe እያደረጋችሁ ለፉ። ኢትዮጵያ ሀገራችን ሰላም ያርግልን እላለሁ እና በጣም እንግዲህ ያው ታሳዝናለች። ያው ሉል እንግዲህ ሉልዬ ማለት ነው ያው እየለመነችው ነበር፣ ግን እሱ ግን ምንም ሉላ ማለት ነው እሱ የዘና ግን ምንም ሊሰማት ምንድን ነው እዚህ ቤት የገባ ሰው አለ እንዴ? ማንም የለም እንዴ? ቅድም ያየኋት ልጅ ማን ነበረች? የጠየቅኩሽን ልጅ ማናት እሷ? እኔን ነው ያየኸው? እኔን ነው ያየኸው? እርግጠኛ ነሽ ግን እርግጠኛ ነሽ? ያየሁት ሰው ግን አለ እዚህ ቤት፣ እዚህ ቤት ግን ያለ ሰው አለ። ስለዚህ በግልጽ ብትነግርኝ የተሻለ ይሆናል በማለት እንግዲህ ሉላዬ ማንም አይደለም ያየኸው እኔ ይሆናል በማለት እንግዲህ መልሳለታለች ማለት ነው። ያው በጣም እንግዲህ የሞገሴና ዳጣዬ ሁለቱ ተጨናንቋል። ክፍል ውስጥ እንግዲህ ተዘግቶባቸው ነው ያሉት ማለት ነው። መውጣትም እንዴት ብሎ ይውጡ? መውጣት አልቻሉም ማለት ነው። ለምን የዝና ስላለ ማለት ነው። ዝና ግን ዳጣዬ ስላያት መጀመሪያ ጠርጥረዋል እና በጣም ያሳዝናል። ደህና ነሽ እንኳን አትለኝም እንዴ አለች ማህሌት። ደህና ነሽ አላት። ደህና ነኝ አለች። እኔ ምልሽ ምሳሌዬ የምን ደብዳቤ ነው ጻፉ የተባላችሁ እና ሰራሹ አላት። አዎ አባዬ ጽፌዋለሁ፣ ሰርቼዋለሁ። እሺ ምን ብለሽ ነው የጻፍሽው? ቆይ ላምጣልህና ላንበብልህ በማለት ምሳሌም እንግዲህ ለአባቷ እንግዲህ ደህና ነኝ እኮ እያልኩ ነው አሰማኝም እንዴ? አይ አልተሻለኝም አለች ማህሌት። እና እኔ ምን ላድርግ ሐኪም ቤት ተከታተልሽ አይደል እንዴ? እና እንደ ቀድሞ እንዴት ነው የሚያደርገው? እንደ ቀድሞ ብትሆን ይሻላል። ካልሆነ ግን እና ካልሆነስ ልትከሺ ነው እንዴ? መቼ ነው ደግሞ ቤታችን የምንመለስ? ይሄ እኮ ያለንበት የክራይ ቤት ነው አለች ማህሌት። እንግዲህ ብሩኬም ዝም ነው ያላት ማለት ነው። እኔ የጠየቅኩት ጥያቄ ለምን አትመልስልኝ? መልስልኝ እንጂ በማለት ማነው ግን እዚህ ቤት እኮ ማንም የለም እንዴ? በአይኔ እኮ በብሬቴ አይቻለሁ። ማንም የለም ብለሽ ትክጃለሽ። ምንድን ነው ቅድም ቋ ያለው የሆነ ሰው ሰምቻለሁ። ድመቶች ይሆናሉ አለች። እንዴ አይጥ በሌለበት ድመት ምን ይሰራል? ድመት በሌለበት አይጥ ምን ይሰራል ነው በማለት መለሰላት ማለት ነው። አይጥ በሌለበት ድመት ምን ይሰራል በማለት እንግዲህ እሷ ያው እሱ ግን ጠርጥሯል። ለምን ዳጣን አይቷታል ማለት ነው። ያው ሁለቱ ግን እዛ ውስጥ ተጨናንቋል። ሞገሴና ዳጣዬ ተጨናንቀዋል ማለት። ዳጣዬ ምንድን ነው የምናደርገው? ኧረ ተይ ድምፅሽን ድምፅሽን ቀንሽ፣ በኋላ ይገለናል። ግን ከዚህ ቀደም ትተዋወቃላችሁ እንዲ አለች በማለት እንግዲህ ሁለቱ ተጨናንቀዋል። ለምንድን ነው ግን ያልነገርከኝ? በቃ ልሞት ነው ማለት ነው ሞገሴ። ከምታስቢ በላይ ጨካኝና አውሬ ነው። አውሬዎች ራሱ ይቀኑበታል በማለት ሞገሴም እንግዲህ ተናደዋል። ዳጣዬም በጣም ፈርታለች። ኧረ በእናትህ እንውጣ ከዚህ ውስጥ እንውጣ፣ አለበለዛ ደውል እያለችው እንግዲህ ሞገሴ እየተማጸነችው ነው ማለት ነው። እኔ በጣም ጨንቆኛል፣ ልጮህ ነው፣ ምን ይሻለኛል? ኧረ ጮሄ ካልወጣልኝ ልፈነዳ ነው ሞገሴ። እኔ ምንድን ነው ማድረግ አለ? አርፈሽ ተቀመጭ። ለብሩኬ ደውልለት፣ እሺ ለብሩክ ደውልለት ወይ አለበለዛ ደግሞ ለፖሊስ፣ አለበለዛ ለብሩኬ ደውል በማለት ያው ዳጣ እየተጨናንቃለች። ምንድን ነው የሚያንቀጠቅጥ ምን ሆነህ ነው በማለት ያው ሞገሴን በጣም እንግዲህ ተጨናንቀዋል ማለት ነው። ይሄ በምንድን ነው እዛ ውስጥ ነው ክፍል ውስጥ ናቸው። እንግዲህ ካወቀም እዛ መሆናቸው አይምራቸውም። መቼ ነው ወደ ራሳችን ቤት የምንመለሰው? ላሸጠው ተስማምተን የለም ለምንድን ነው በክራይ ቤት የምንኖር? እባክሽ በልጄ ፊት እንደዚህ አይነት ነገር አት ማናት ልጅህ እቺ? ስም የቀረው የቀራሽ አንድ ቃል እንድትናገሪያት አልፈልግም። ከዛሬ ጀምሮ በመጥፎ ራሱ አይነሽ እንድታያት አልፈልግም በማለት መለሰላት ማለት ነው። ያው ብሩኬ ለማህሌት ማለት ነው። ያው ታውቃላችሁ እሷ ደግሞ ለዚች ልጅህ ምናምን በእሷማ እንዳትመጭብኝ እኔ ለእሷ ብዬ ነው ብዙ መስዋዕትነት ምከፍል በማለት ብሩኬ መልሰዋል ማለት ነው። ያው ማህሌት ለምንድን ነው እዚህ የምንኖር? ቤቱ ይሄ ቤት ተከራይተን ነው፣ ግን ለምን የገዛ ቤታችን ራሳችን የምንኖርበት ቤት ለምን አንመለስም? ለምን በቤት ክራይ እንቀመጣለን? አብረን እንኖር የለም ለምንድን ነው ወደ ቤታችን ማንመለስ ብላ ስትጠይቀው ብሩኬ እንግዲህ ተቆጥቷታል ማለት ነው። ያው ታውቃላችሁ እሷ እንደሆነ ወንድ አስገባሽ እንዴ አለ እንግዲህ የዝና ሉላዬ ማንም የለም እዚህ ማን ይመጣል ብለህ ነው? ማንም እኮ የለም በማለት አይ አዲስ ባህሪ እኮ እያየሁብሽ ነው ከቅድም ጀምሮ ሰሞኑ አዲስ ባህሪ እያየሁ እስቲ እወድሃለሁ በይኝ አላት። እወድሃለሁ አፈቅርሃለሁ ብለሽ በይኝ ሲላት እሷም አፈቅርሃለሁ በማለት መለሰችለት ማለት ነው። ዛሬ እዚህ ቤት ጉድ ይፈላል፣ ዛሬ እዚህ ቤት ጉድ ይፈላል በማለት እንግዲህ ያው እሱም እንግዲህ ወደ ሞገሴና ዳጣዬ ያሉበት ክፍል እንግዲህ ሊሄድ እንግዲህ ሊከፍት ነው። በሩ ቆልፊው እንዲህ እንዳላጠናግርሽ ሂጂ ሂጂ በሩ ቆልፊው አላት። እምቢ እንኳን ስትል ይሄ እንደዚህ ነው ማጠናገርሽ፣ ሂጂና በሩ ቆልፊ በማለት እንግዲህ ወደ ክፍል ሄደዋል ማለት ነው። ክፍል ደግሞ እዛኛው ክፍል ነው ይዟት የገባ ማለት ነው። እና እነ ብሩኬ እነ ሞገሴና እነ ዳጣዬ ያው ዳጣዬ ሌላ ክፍል ናቸው ያሉት፣ እነሱ ግን ሌላ ክፍል ገብተዋል ማለት ነው። እና ያው ዳጣዬ ዛሬ አልቆልናል፣ ምን ተሻለን በማለት ምንም ማድረግ አትችልም፣ እዚሁ ዝም ብለህ ተቀመጣ፣ ምን ይደረግ በማለት እንግዲህ እነሱም ያው ዳጣዬና ሞገሴ እንግዲህ እነሱ ሌላ ክፍል ገብተዋል። ሁለቱም ደግሞ ተጨናንቋል ማለት ነው። ተጨናንቀዋል እንግዲህ ሞገሴና ዳጣዬ በጣም ያሳዝናሉ እውነት አንድ ክፍል ውስጥ ኧረ ጨነቀኝ እያለች ሞገሴ ደግሞ አይዞሽ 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 እያለ እንዴት አይዞሽ ትለኛለህ እንዴ? በዚህ ጭንቅ ውስጥ ደግሞ እና ምን ልበልሽ? በቃ እንውጣና እንግጠመው እንግጠመው በማለት እንግዲህ እንዴት ነው ሰውየው ፊቱ የሚያስፈራው ስትል ዳጣዬ አውሬ ነው አውሬ ነው አውሬ ነው፣ አለበለዛ እንውጣና እንግጠም፣ እኔ አግዝሃለሁ፣ አንቺ ተይው እኔ አግዝሻለሁ። አንተ ግን ምን አይነት ሽንታም ነህ ወንድ ነገር እኔ ጨንቆኛል፣ አለበለዛ አሁን ልወጣ ነው በማለት ያው እንግዲህ ዳጣዬ ተጨናንቃለች ማለት ነው። ያው ታውቃላችሁ ዛሬ ከቤት ወጥተሽ ነበር አይደል አላት። አልወጣሁም አለች።
መቼ ነው የምታምኙ? ምኑን? የእኔ ብቻ መሆንሽ መቼ ነው የምታምኙ? አለ ዝና። ሉላዬ ግን እኔ አልወጣሁም። ይሄ እጄን አየሽው አይደል አላት። ይሄ እጄን አይተሽዋል አላየሽውም? ባለፈ ሱቅ ስትሄጂ የለከፈሽ ልጅ በማለት አግኝቼው ነበረ። እንዴት አይነት ወንድ ልጅ ከሰፈር ውስጥ አገኘው ብዬ ደስ ብሎኝ ነበረ። ግን ምን ዋጋ አለው በማለት ግን ምን ዋጋ አለው እና ዛሬ አግኝቼው ነበረ። ገና አንገቱ ሳንቀው እሱ የለም በቃ በማለት እንግዲህ ያው ይሳለቅባታል ማለት ነው። ኧረ ወንድ ጠፍቷል በአገሩ። ኧረ ወንድ ሁላ ቦቅቧቃ ሆነዋል፣ ወንዶች ፈሪ ሆነዋል በማለት እንግዲህ እኔ ነኝ ብቻ እና ደብድበው ነው አለች ሉላዬ። አንዴ ብቻ ስመታ ወደቀ። ምን ነው አንዴ እንኳን ተያይዞ አንዴ ሁለት ቢፋለመኝ እንዴት ወንድ ልጅ በአንድ ምት በአንድ ጥፊ ይወድቃል? ወይኔ ዝና በማለት እንግዲህ ያው እንግዲህ እሷ ላይ እየጎረረ ነው ማለት ነው። የዝና ሉላዬ ላይ እየጎረረ ነው ማለት ነው። በጣም ኧረ ሊያስመልሰኝ ነው፣ ወዴት የበላሁት ሊወጣ ነው። እኔ ምለው እንዴ እኔ ምልሽን አሰሚም እንዴ? ወይኔ ጉድ ፈላ ዛሬ ምን ዕዳ ውስጥ ገባሁ እያለች እንግዲህ ዳጣዬ ተጨናንቃለች ማለት ነው። ሞገሴና ዳጣዬ አንድ ክፍል ውስጥ በጣም ተጨናንቋል። እግርሽን ተሻለሽ እንዴ? የራስሽ አባት ነው እንዴ ያደረገኝ? አባዬ እኮ ተናዶ ነው። አሁንም አልተሻለሽም? አዎ አልተሻለኝም አለች። እሺ ግን መቼ ነው የምትሞቺው? ህይወቴ እኮ ሲኦል ያደረግሽው። አባዬ እኮ አትሞችም ብሎኛል። እሱ አባትሽ እንጂ ፈጣሪ አይደለም። ቅድስትዬም አትሞችም ብላኛለች። አውቆ እንዳታለቅሺ እኮ እያሉ ነው። እንደተኛሽ እኮ ሞተሽ ነው የምትገኝ። እስቲ እናያለን፣ አባትሽ እንደሚያድንሽ እናያለን። ደግሞ እግዚአብሔር አለኝ በማለት እንግዲህ ምሳሌ መልሳላታለች ማለት ነው። ያው መቼ ነው መሞቻሽ እያለች እንግዲህ ያው ምላሷ እንደሆነ አያርፍም ማህሌት መቼም መቼ ነው ሞተሽ የምናገኝሽ? መቼ ነው አንድ ቀንማ ሞተሽ ትገኛለሽ? በማለት እንግዲህ ሕፃን ናት እቺ ልጅ ማለት ነው። አስቡ፣ ሰው እንዴት ለሰው ሞት ይመኛል? መንፈሴ ጸብጸብ ብሎኛል ብሎኛል እያለ እንግዲህ እንደው የሰፈር አሮጊት ሁላ ብሎ እንዲመጡ ገደሎ ገደሎ ብሎ እንዲመጡ በዚህ ጋር ፖሊስ በዛ እየመጣ ምንድን ነው? ምን ተፈጥሮ ነው? ምን ጉድ ነው ሲሉ እንግዲህ እያስፈራራት ማለት ነው። የዝና በጣም በጣም ነው የሚገርም ማለት ነው። ሉላዬ በጣም ተጨናንቃለች ማለት ያው እሱ ግን ገብቶታል ማለት ነው። ሞገሴ እዛ ውስጥ መሆኑ አውቋል ማለት ነው። ሉላ ደግሞ እዛ ውስጥ ስላለ ካገኘው አይምረውም በማለት እንግዲህ ተጨናንቋል፣ ተጨናንቃለች ሉላዬ። ወይኔ ዝና እንግዲህ እየጎረረ ነው። አይ ወንድ ልጅ እኮ አይጎርርም፣ ወንድ ልጅ ይቆርጣል እንጂ ይሄ ሁላ ጉራ ምን ጉድ ነው? አንድ ሴት ልጅ ላይ ምን አይነቱ አውሬ ነው? አዎ አሁን አለቀልኝ እያለ የዝና ዝና ነው፣ ዝና ዝና ነው የሚባል እንዴ! ዝና ብዙ ነው እንዴ! ታውቂዋለሽ እንዴ? እሱ አዎ አውቀዋለሁ አውቀዋለሁ። ሊያስነጥሰኝ ነው ስትል ያው እንግዲህ ሞገስ የምን ድምጿ እንዳይወጣ ብሎ አፍኖ ይዟታል ማለት ነው። እስቲ ስልክሽን አምጪው በማለት እንግዲህ ለምን አለች ሉላዬ። እኔን ነው እንዴ ለምን ብለሽ የምትጠይቂው? አምጪ ስልኩን በማለት አልሰጥህም አለችው። ምንድን ነው ያልሽው? ስልኩን አትሰጪውም? ከዛ በኋላ ስልኳም ተቀብሎ በጥፊ ያላት ማለት ነው። እና ያው እዛ ውስጥ እንግዲህ ከሞገሴ ጋር ስለተጻጻፉ ከመቼ ነው ደግሞ የቀየርሽው? ነይ ክፈችው በማለት እንኪ ክፈችው አልኩሽ፣ አልከፍትም እንዴ ዛሬ ዛሬ ምን ሆነሽ ነው እየተፈታተንሽ እንዴ? ዝና ደግሞ ሰው ገደለ ልታስበኝ ነው? እኔ ግደለኝና ገላግለኝ፣ ግደለኛው ገላግለኝ በማለት እሷን በጣም ተጨናንቃለች። እሷ ደግሞ በፍጹም የሆነ የተጻጻፍሽው ነገር አለ ክፈችልኝ ሲላት፣ እሷ ደግሞ በፍጹም ግደለኝ እንጂ አልከፍትልህም በማለት እንግዲህ ስልኩ አልከፍት፣ ኧረ ሽንት የመጣ እያለች ነው ዳጣዬ። ኧረ አንቺ እንዴ አሁንም አሁንም ነው እንደሚመጣ እንዴ? ምን ነካሽ አንቺ? ኧረ ተረጋጊ፣ ያዡ እንጂ ያዡ፣ ሊያመልጠኝ ነው እንዴ? ሸኙ ወይ ሸኙ ወይ ያዡ አላት። እንግዲህ ሞገሴ ማለት ነው። እሷ ተጨናንቃለች። አንዱ በጣም እኮ ይገርማል። ይሄ ሁላ ማን ነው? ይሄ ዝና የሚባለው ልጅ ማለት ነው። እንግዲህ እዛ ውስጥ ተጨናንቋል። ቅድስት አለች ደግሞ ማህሌት፣ አቤት አቤት እትዬ በማለት እሷም እንግዲህ ብሩክ የት ሄዶ ነው አለች። እኔ እንጃ ለአንቺ ያልነገረሽ ለእኔ እንዴት ይነግረኝ? አይ እዚህ ቤት እኮ አንቺ ነሽ ሚስት፣ እኔ የቤት ሰራተኛ ነኝ፣ ሚስት አንቺ ነሽ። እንዴ ምንም ብትሰሪ እኔን እንደማታሸንፍኝ አየሽ አይደል? አዎ ብሩኮ ከጀርባ ሆነሽ ከቤት እንዲያወጣጣኝ የገፋፋሹ ነበረ ከቤት እንዲያስወጣኛ። ደሞ ስሪ ይፍራታ እየመጣኝ ነው፣ ደግሞ ምግብ ስሪ እሺ በማለት ያው እሷ ምግቧ ልትሰራ ሄዳለች ማለት ነው። እንግዲህ ይፍራታ ልትመጣ ነው፣ ሂጂና ምግብ ስሪ፣ እኔ ምን አይነት ሰው እንደሆነ አውቀሽ የለም እያለች እንግዲህ ሎላዬ እባክህ ተወኝ፣ ክፈቹ ክፈቹ ብዬሻለሁ፣ ክፈቹ አለበለዛ ቶሎ በይ አልቆልሻል፣ ዛሬ ቀን አልለቅሽም በማለት እንግዲህ ያው እሷ ሮጣ ከክፍል ወጣች ማለት ነው። ደግሞ አይምራትም ማለት ነው። ለምን ከሞገሴ ጋር የተጻጻፈችው ማየት ይፈልጋል ማለት ነው። ማን የዝና የሚባለው ማለት ነው። ዝና የሚባለው እና መጨረሻው እንግዲህ የምናየው ይሆናል። በጣም ያሳዝናል። ሉላ ተጨናንቃለች።